ከእናቱ ሌላ በማንም አይገለልም። ይችን ዓለም ውሽማ አድርገን ይዘን ከዚች ዓለም ጋር በፍቅር ተጣብቀን እግዚአብሔርን የተውን በጣም ብዙዎች ነን። አድገናላ። በሀብት ስናድግ፣ በሹመት ስናድግ፣ በዕድሜ ከፍ ስንል የመጣብን ችግር ነው። ድሮ እኮ እንዲህ አልነበርንም። ሰው እናትና አባቱ ይተዋል እንደተባለ እናትም አባትም የሆነንን እግዚአብሔርን ትተን የሄድን በጣም ብዙዎች ነን። ሰው ካደገ በኋላ እውነት ነው ከእናቱ ቤት ገብቶ መብላት መጠጣት ያቆማል። እንደዚህ ሁሉ አድገን ሞተን ከእናትና ከአባታችን ከእግዚአብሔር ማዕድ መብላት ትተናል። ብዙዎቻችን ገብቶ እግዚአብሔር መቅደስ ውስጥ መብላት ካቆምን ስንት ጊዜያችን። ልጆች በነበርን ጊዜ በእግዚአብሔር ቤት በእግዚአብሔር ፊት እንበላ ነበር፣ ስጋውን ደግሞ እንጠጣ ነበር፣ ከጽዋው እየተቀዳለን እንበላ ነበር። ታቦቱ ላይ ተደርጎ የተባረከውን ቅዱስ ማዕድ እንሳተፍ ነበር። አድገን ዛሬ ግን ሁሉም ትተን ሄደናል። በእግዚአብሔር ፊት ወገኖች ማደግ በዚህ አይገለጥም። በሰው ሰውኛ እውነት ነው፣ ማደግ ራስን በመቻል ይገለጣል። በእግዚአብሔር ቤት ግን ማደግ እንዲህ አይደለም። ሁልጊዜ በሱ መኖር ነው። እስኪ ንገሩኝ፣ ዛፍ ባደገ ጊዜ ቅርንጫፍ ያወጣል። ቅርንጫፉ ዛፉ ለማደጉ ምልክት ነው። ፍሬም ያፈራል። ፍሬው ሳይከብደው ተሸክሞት ይኖራል። ዛፉ አድጌያለሁና ብሎ ቁመት በጨመረ ቁጥር ከስሩ ቢለይ በሕይወት ይኖራል? እስኪ ንገሩ፣ ይኖራል? እስኪ ወዳጆቹ ተናገሩ፣ እዚህ ግድም ያላቸው ይኖራል? ዛፍ ቅርንጫፍ ከስሩ ቢለይ ሕይወት የለውም ማለት የለውም። በክርስቲያን ሕይወት በእግዚአብሔር ቤት ማደግ ማለት እንዲህ ነው። ፍሬ ይዞ መታየት ነው እንጂ ከጉንዱ መለየት አይደለም። ምግቡ አንድ ነው። ምግብና በአንድ በኩል ነው የሚተላለፍ። በስሩ አማካኝነት ከምድር የሆነውን ሁሉ በረከት ለቅርንጫፉ ይተላለፍለታል። ምግብ በአንድ መስመር ነው የሄደው። በክርስትና ሕይወት ስንኖር ማደጋችን የሚገለጠው ከጉንዳችን ከስራችን ከእግዚአብሔር ጋር በመኖር ነው። ከእግዚአብሔር ጋር በመጣበቅ ነው። በፍቅር ከእሱ ጋር በመኖር ነው። አድገን እግዚአብሔር የሰራልንን ማዕድ ትተን የራሳችንን ማዕድ አቅርበን የተለየን በጣም ብዙዎች ነን። አድገን ጎጆ ወጥተን ሞተን ከእግዚአብሔር መቅደስ የኮበለልን በጣም ብዙዎች ነን። አድገን ከእናትና ከአባቶቻችን ጋር ሳንተያይ 1 ዓመት 2 ዓመት ይኖር ይሆናል። ከሚስቶቻችን ጋር ግን መለያየት የሚያህል አይፈቀድም፣ በክርስትናም አይቻልም። ከእግዚአብሔር ጋር መለያየት እንዲህ ነው። አንለያይም ወገኖች። ነፍሳችን እኮ የክርስቶስ ሙሽራ ናት። ሙሽራዋ ክርስቶስ ነው። ከሱ ልትለይ አይገባትም። በምንም ጊዜ አንዳችም ጊዜ ቢሆን መለየት አትችልም። በእግዚአብሔር መቅደስ ታላቅ መሆን የሚቻለው በዚህ ነው ወገኖች። በአንድ ገዳም እዚህ ኢትዮጵያ ውስጥ ባለ አንድ ገዳም ሐይቅ እስጢፋኖስ በሚባል ገዳም አባ ኢየሱስ ሞዓ የሚባሉ ታላቅ ጻድቅ ነበሩ። ኢየሱስ ሞዓ በነበሩ ጊዜ አባ ተክለ ሃይማኖትም በዚያ ገዳም ውስጥ ለተልእኮ ገብተው ነበር። አባ ተክለ ሃይማኖት ከደቀ መዛሙርት አንዱ ስለሆኑ ገዳሙን እንጨት ለቅመው ውሃ ቀድተው ንፍሮ ቀቅለው ይረዳሉ። አባ ተክለ ሃይማኖት በጣም የሚታወቁት ሁሉን እሺ ብሎ በማገልገል፣ አባ ኢየሱስ ሞዓ ደግሞ አበምኔት ናቸው፣ ገዳሙን ያስተዳድራሉ። በዚህ ምክንያት እንጨት ሰብረው ውሃ ቀድተው ማገልገል አይፈቀድላቸውም፣ ተሹመዋልና። ሌሎቹ ናቸው የሚያገለግሏቸው። አድርገው የሚያገለግሉት አባ ተክለ ሃይማኖት ናቸው። ዝቅ ብሎ ማገልገል እንዴት በእግዚአብሔር ዘንድ እንደሚያስመርጥ አያችሁት ወገኖች። መልአክ ሆነዋል። አባ ተክለ ሃይማኖት መልአክ እስከ መሆን በእግዚአብሔር መቅደስ ውስጥ ትልቅ ሰው እስከ መሆን ድረስ